የኢትዮጵያ ብሔራዊ ባንክ ሰራተኞችና የማኔጅመንት አባላት በአፋርና አማራ ክልሎች በጦርነት ጉዳት ለደረሰባቸው ወገኖች ከ3 ሚሊዮን ብር በላይ ግምት ያለው የምግብና አልባሳት ድጋፍ አደረጉ። ሰራተኞቹ ያደረጉት ድጋፍ ለሌሎች ተቋማት አርአያ የሚሆን ነውም ተብሏል። አሊ መር በዝርዝር ተመልክቶታል።
አሸባሪው የትግራይ ቡድን በከፈተው ጦርነት ምክንያት በሚሊዮን የሚቆጠሩ ወገኖች ተፈናቅለዋል። ሀብት ንብረታቸውም ወድሟል። በሽብር ቡድኑ ጉዳት የደረሰባቸው ወገኖች በዘላቂነት ለማቋቋምም ሁሉም ኢትዮጵያውያን ርብርብ እያደረጉ ይገኛል። የኢትዮጵያ ብሔራዊ ባንክ ሰራተኞችና የማኔጅመንት አባላትም ከወር ደመወዛቸው በማዋጣት 3.5 ሚሊዮን ብር የሚያወጣ ምግብና አልባሳትን በጦርነቱ ጉዳት ለደረሰባቸው በአፋር ሰመራና በአማራ ክልል ሀርቡ ከተማ ለሚገኙ ወገኖች ድጋፍ አድርገዋል። በኢትዮጵያ ብሔራዊ ባንክ የኢንሹራንስ ሱፐርቪዥን ዳይሬክቶሬት ዳይሬክተርና የድጋፉ አሰባሳቢ ምክትል ሰብሳቢ አቶ በላይ ቱሉ ድጋፉ ለወገኖቻቸው አለኝታነታቸውን ለማሳየት እየተደረገ መሆኑን ተናግረዋል።
200 ኩንታል የስንዴ ዱቄት፣ 300 ኩንታል የህፃናት አልሚ ምግብ፣ 6000 ሊትር ዘይት፣ ወደ 1500 ሳሙናዎች፣ እንደዚሁ 1500 ያክል ሶፍትና 33 ኩንታል 33 ማዳበሪያ አልባሳት ናቸው። አጠቃላይ ግምታቸው ወደ 3.5 ሚሊዮን ያክል ይሆናል። ችግሩ በእንደዚህ አይነት ሁኔታ ይቀረፋል በሚል ስሜት ሳይሆን እያንዳንዱ ሰው እንደ ዜጋ፣ እንደ አንድ ኢትዮጵያዊ በዚህ ጊዜ ወገኑን መርዳት ያለበትን ያክል ለማድረግ እንጂ ከችግሩ ስፋትና ጥልቀት አንጻር ይሄ ነገር ዘላቂ መፍትሄም አይደለም። ለአንድ ሳምንት ወይም ለአንድ ወር የሚያገለግል የምግብ እርዳታ ነው።
በሽብር ቡድኑ ጥቃት ተፈናቅለው በሀርቡ ከተማ የሚገኙና ድጋፍ የተደረገላቸው ወገኖችም ለተደረገላቸው ድጋፍ አመስግነው ለተወሰነ ጊዜ የሚጠቀሙበት ምግብና አልባሳት በማግኘታቸው መደሰታቸውን ነው የገለጹት።
ጁንታም ከመጣ በኋላ ያለን ንብረት ሁሉ አውድሞብናል። ምንም የለንም። እኔም አሁን ቤቴ ተመቶ ሁለት ከባድ መሳሪያ ቤት ተገኘው፣ የቤት ቁሳቁስ ምንም የለኝም። ባንክ ሰራተኞች የተደረገን ድጋፍ ብዙ ነገር ያቀልልናል። እናመሰግናለን። ልጆች ይሄን አንጡ ይሄን አንጡ ሲሉን እኛ ለልጆች የለም ማለት በጣም ተስፋ ይሰጠናል።
ስምንት ቤተሰብ ነኝ። ለጊዜው አንድ ሰው ይህን ዱቄት ቂጣም ጋግሬ ሙቅማ ሙቄ ልጆችም ተላያቸው ላይ ያለ ቆሻሻ ለለቱ ያራግፍልኛል። ለአንድ ቀንም ሆነ ለሁለት ቀን። ያው ቀጣይ የኑሯችን ሁኔታ ግን ያሳስበናል። አሁንም እኔ አሁን ይቺ የለበስኳት የተሰጠኋት ናት፣ ያቺ ጨርሳ በቤት ውስጥ ግን ያው የምለብሰውም የለኝ።
በሀርቡ ከተማ ከ1000 በላይ ተፈናቃዮች መኖራቸውን የተናገሩት በቃሉ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ አቶ ጌታሁን ካሳ የኢትዮጵያ ብሔራዊ ባንክ ሰራተኞች ያደረጉት ድጋፍ ለሌሎች ተቋማትና ሰራተኞች አርአያነት ያለው መሆኑን ገልጸው ድጋፉ ለተጎዱ ወገኖች መከፋፈሉንም ተናግረዋል።
ብሔራዊ ባንክ ሰራተኞች እንግዲህ ለወገናችን እንድረስ ባለን አቅም ብለው ይዘው የመጡት ቢያንስ እንግዲህ ከፊሉን እንኳን በአግባቡ ይደግፋል ብለን ነው የምናስበውና በቀላል የሚታይ አይደለም። ስለዚህ ጥሩ ነው ብለን ነው የምናስበው። ከመጣው ከዘይትም ከሌላውም ነገር ያው ቢያንስ ግማሽ ያህሉን ተፈናቃይ ይሄኛው ይደግፍልናል። ደግሞ በቀጣይ ከምናገኘው resource ደግሞ የተቀረውን የተፈናቃይ ክፍል እንደጉማ ነው እያሰብን ያለ ነው።